የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንድ ትንሽዬ ልጅ እናቱን 200 ብር እንድትሰጠው ይጠይቃታል። እናት ሥራ እየሰራች ነበር፣ ዝም አለችው። ቤት ገባና አንድ ወረቀት ይዞ አመጣና ሲሰጣት እናት የምትሰራውን ትታ እጇን በልብሷ ጠራርጋ ወረቀቱን ተቀበለችው። ከፍታ ስታነበው እንዲህ ይላል። በዚህ ሳምንት ክፍሌን ላጸዳሁበት ዋጋው 70 ብር፣ ሱቅ ለላክሽኝ ዋጋው 20 ብር፣ ሕፃኑን ላጫወትኩት ዋጋው 20 ብር፣ አንቺ ደግሞ ቤት ስታጸጂ ላገዝኩሽ ዋጋው 20 ብር፣ በትምህርት ቤታችን ጥሩ ውጤት ላስመዘገብኩት ደግሞ ዋጋው 70 ብር። ይህ ሲደማመሩ 200 ብር ሆነ። ሰራተኛው እላቡ ሳይደርቅ ብሩን ክፈሉት አላት። እናት በፍቅርና በስስት ልጇን እየተመለከተች ወረቀቱን ገለበጠችውና እንዲህ ብላ ጻፈችበት። አንደኛ፣ 9 ወር በሆዴ የተሸከምኩህ ዋጋው ተመን የለውም። ሁለተኛ፣ ለተከታታይ 20 ወራት ያጠባው ወተት ዋጋው ተመን የለውም። ሶስተኛ፣ ለተከታታይ 6 ዓመታት ያጠባውክ ልብስ የቀየርኩልህ ዋጋው ተመን የለውም። አራተኛ፣ አሞህ ያለ እንቅልፍ ያሳለፍኳቸው ሌሊቶች ዋጋው ተመን የለውም። አምስተኛ፣ ስላንተ እየሰጋው በቅዠት ያለ እረፍት ያሳለፍኳቸው ምሽቶች ዋጋው ተመን የለውም። ስድስተኛ፣ እስከ ዛሬ ድረስ የገዛሁልህ የመጫወቻ አይነት፣ እስከ ዛሬ ድረስ ያበላሁህ ምግብ፣ ያለበስኩህ ሁሉ ዋጋው ተመን የለውም። ልጄ፣ ይህ ሁሉ ያደረግኩልህ ተሰብስቦ ላንተ ካለኝ ፍቅር ቢነጻጸር ያንተ ፍቅር ዋጋው ተመን የለውም። ያን ጊዜ እምባ ያቀረሩ አይኖቹ የቋጠሩትን እምባዎች ያረግፉ ጀመር። እናቴ ይቅርታ አድርጊልኝ፣ በጣም ወድሻለሁ ብሎ ወረቀቱን ተቀበላትና በትልቁ የማይከፈል ውለታ ብሎ ጻፈበት። የሰው ልጅ ከሴት ጋር በሚያደርገው ግንኙነት መጀመሪያ የሚያገኘው እናቱን ነው። 9 ወራት በሆዷ ትሸከመዋለች፣ አምጣ ትወልደዋለች፣ አድካሚ በሆነ መልኩ አጥብታ ታሳድገዋለች። ሴትን እንደ እናት ከፍተኛ ክብር በመስጠት ኢስላምን የሚወዳደር ሃይማኖትም ስርዓትም አስተሳሰብም የለም። ኢስላም አላህን በብቸኝነት ከማምለክ ቀጥሎ ካስተላለፋቸው ኑዛዜዎች የመጀመሪያው የእናት እንክብካቤ ጉዳይ ነው። እናትን መንከባከብን የመልካም ስነ ምግባሮች መሰረት አድርጎታል። መብቷ ከአባትም መብት የበለጠ መሆኑን በአጽንኦት አስተምሯል። ኢስላም የእናትነትን ስቃይና ክብደት፣ የውለታዋን ግዝፈት በተከታዮቹ ልቦና ውስጥ ለማስረጽ ደግሞ ደጋግሞ ያነሰዋል። የሚከተለውን የአላህ ቃል ለአብነት እናንሳ። አዑዙ ቢላሂ ሚነ ሸይጣን ረጂም። ወወሰይና አልኢንሳነ ቢዋሊደይህ ሐመለትሁ ኡሙሁ ወህነን ዐላ ወህን ወፊሳሉሁ ፊ ዓመይኒ አን ሽኩር ሊ ወሊዋሊደይከ ኢለየ አልመሲር። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውም በ2 ዓመት ውስጥ ነው። ለኔም ለወላጆችህም አመስግን በማለት አዘዝነው።
መመለሻው ወደ እኔ ነው። ሱረቱ ሉቅማን ምዕራፍ 31 አንቀጽ 14። በሌላም አያ ወወሰይና አልኢንሳነ ቢዋሊደይህ ኢሕሳናን ሐመለትሁ ኡሙሁ ከርሃን ወወደዐትሁ ከርሃ ወሐምሉሁ ወፊሳሉሁ 30 ሸህራ። ሰውንም በወላጆቹ በጎ መዋልን በጥብቅ አዘዝነው። እናቱ በችግር ላይ ሆና አረገዘችው፣ በችግርም ወለደችው። እርግዝናውና ከጡት መለያውም 30 ወር ነው። ሱረቱል አሕቃፍ ምዕራፍ 46 አንቀጽ 15። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና ይበልጥ በመልካም ልጎዳኘው የሚገባኝ ሰው ማን ነው አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ከዚያስ እናትህ አሉት። ከእርሷ ቀጥሎስ አባትህ ሲሉ መለሱለት። ቡኻሪና ሙስሊም ዘግበውታል። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጠዋፍ ያደርጋል። ነቢዩን ዓለይሂ ሰላቱ ወሰላም ውለታዋን ወይም ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም። ሙሉ ውለታዋን ይቅርና የአንድ ጊዜ ጭንቀቷን የሚመጥን ዋጋ እንኳን አልከፈልካትም አሉት። ሱብሓነላህ። የእናትን መብት ማክበር ማለት ከእርሷ ጋር መልካም ግንኙነት መፍጠር፣ እርሷን ማክበር፣ ለእርሷ መተናነስ፣ ከወንጀል ውጭ ባሉ ነገሮች እርሷን መታዘዝ፣ ምንጊዜም እርሷን ለማስደሰት መጣር፣ በሁሉም ጉዳዮች ፈቃዷን መጠየቅ ይገኙበታል። ለጂሃድ እንኳን የሁሉንም ዜጎች ተሳትፎ የማይጠይቅ ከሆነ የእርሷ ይሁንታ ያስፈልጋል። እርሷን መንከባከብ የጂሃድ አካል ነውና። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና የአላህ መልእክተኛ ሆይ መዝመት እሻለሁ፣ ላማክሮት ነው የመጣሁት አላቸው። እናት አለህን አሉት። አዎ አለ። እንግዲያውስ እርሷኑ ተንከባከብ፣ ጀነት ከእርሷ እግር ስር ነው አሉት። ኒሳኢ፣ ኢብኑ ማጃህና ሐኪም ዘግበውታል። አንዳንድ ሕጎችና ልምዶች በእናት በኩል ሌላ ዘመዶች ዝቅተኛ ግምት ነበራቸው። ኢስላም ይህን አስተሳሰብ በመቀየር በእናት በኩል ስላሉ አክስቶችና አጎቶች እንክብካቤ ማስተማር ጀመረ። አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና ኃጢአት ፈጽሜያለሁ፣ ንስሐዬ ተቀባይነት ይኖረው ይሆን አለ። እናት አለህን አሉት። የለኝም አለ። የእናትህ እህት አለችህን አሉት። አዎ አለ። እንግዲያውስ ንስሐህ ተቀባይነት ይኖረው ዘንድ እርሷን ተንከባከብ አሉት። ኢስላም በዚህ ረገድ ከሰጣቸው ትምህርቶች በጣም የሚገርመው እናት አጋሪ ወይም ሙሽሪክ እንኳን ብትሆን መንከባከብ ግድ መሆኑን ማስተማሩ ነው። አስማእ ቢንት አቡበክር በአንድ ወቅት ነቢዩን ዓለይሂ ሰላቱ ወሰላም አጋሪ እናቷን ስለ መንከባከብ ጠየቀቻቸው። ከእርሷ ዘንድ በእንግድነት መጥታ ነበር። ነዓም ስሊ ኡመኪ፣ አዎ እናትሽን ተንከባከቢያት አሏት። ቡኻሪና ሙስሊም ዘግበውታል። ኢስላም ለእናት ስሜት እጅግ መጨነቁን ከሚያሳዩ ነገሮች አንዱ ባልና ሚስት በፍች ከተለያዩ ልጅን የማሳደግን መብት ከአባት ይልቅ ለእናት መስጠቱ ነው። ዓብዱላህ ኢብኑ ዑመር ኢብኑ አልዓስ እንዳስተላለፉት አንዲት ሴት ነቢዩን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሆይ፣ ይህ ልጄ ሆዴ መጠለያው ነው፣ ጡቶቼ ምግቦቹ፣ ጭኖቼ ማረፊያዎቹ ናቸው። አባቱ ፈታኝ፣ እናም ሊነጥቀኝ አሰበ አለች። ነቢዩም ሌላ ባል እስካላገባሽ ድረስ ልጁን የማሳደግ መብት ያንቺ ነው አሏት። አሕመድ ዘግበውታል። ኢማም አልኸጣቢ ሙዓሊም ሱነን በተባለ መጽሐፋቸው ውስጥ እንዲህ ሲሉ ጽፈዋል። ይህ ሐዲስ የእናትነትን ክብር የበለጠ ያገዝፋል። በወላጅነት አባትን ትጋራለች። በተገለጹት ባህሪያትና ሚናዎች ደግሞ እርሷ ከአባት ትለያለች። ልጅን መንከባከብና የማሳደግ ትርጉም ይኸው ነው። አባት የተዘረዘሩትን ተግባራት አይፈጽምም። በመሆኑም በልጆች ጉዳይ ውዝግብ ሲፈጠር ልጁ ለእርሷ ተገቢ ይሆናል። አንድ ማስታወሻ ያለኝ ወዳጆቼ፣ እናትህ በዚህ ሰዓት ከአንተ ካለች ግንባሯን ሳም፣ እናም ይቅርታም ጠይቃት። ተራርቃችሁ ካላችሁ ደውሉላት። ሞታ ከሆነ ደግሞ አላህን እዝነት ጠይቅላት። ቀብር ውስጥ በምን አይነት ሁኔታ እንዳለች አንተ አታውቅምና። አላህ ለወላጆቻችን ይዘንላቸው፣ የጀነትም ሰዎች ያድርጋቸው። በሰማነውም የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።